አመሰግናለሁ ክብርት አፈ ጉባኤ። ከስራ እድል ፈጠራ ስራዎች ጋር በተያያዙ የተነሱ ጥያቄዎች አሉ። ቀደም ሲልም በየክቡራን የምክር ቤት አባላት በየምርጫ ክልሎቻቸው ተገኝተው ከእኛ ቢሮ ተልዕኮ አኳያ፣ ከስራና ስልጠና ቢሮ ተልዕኮ አኳያ በህብረተሰቡ ዘንድ በመራጫችን ዘንድ የተነሱ ጥያቄዎች አሉ። እነዛን በየእቅዳችን አካል አድርገን በቀሪው ጊዜ ለመፈጸም ጥረት እንደምናደርግ በመጀመሪያ ደረጃ ልገልጽ እፈልጋለሁ። ሁለተኛ፣ የተከበሩ የምክር ቤት አባላት ለስራና ስልጠና በተለይም ደግሞ የሀገራችንና የክልላችን አንደኛው አንገብጋቢ ችግር የሆነውን የስራ አጥነት ችግር ምክር ቤቱ በትኩረት ሰጥቶ እንዲመክርበት፣ የእኛ ቢሮም በተለየ ሁኔታ ይህ ችግር አደገኛ ችግር መሆኑን ተገንዝቦ እንዲሰራ፣ በአጠቃላይም በአመራራችን ውስጥ ልዩ ትኩረት ተሰጥቶት እንዲሰራ አጽንኦት በመስጠታቸው በእኔ በኩል በጣም በታላቅ አክብሮት የምመለከተው ነው። ምክንያቱም የስራ አጥነት ችግር በተለይ በእኛ ክልል በጣም ሰፋ ያለ ነው። በከተሞች ስንወስድ ከ19.1% በላይ በየዓመቱ እየጨመረ የሚሄድ ነው። በተለይም ደግሞ የሴቶች የስራ አጥነት ምጣኔን ስናየው ከዚህ ከፋ ባለ መልኩ እስከ 28.7% የሚደርስ፣ በገጠርም ድብቅ የሆነው የስራ አጥነት ችግር እስከ 6% እንደሚሄድ፣ በተጨባጭም በየከተሞቻችን የምናየው ከገጠር ወደ ከተማ የሚፈልሰው ኃይል እስከ 53% ድረስ የከተሞችን የስራ አጥነት ችግር አስተዋጽኦ እንደሚያበረክት በአጠቃላይ በኢትዮጵያ የስታቲስቲክስ ባለስልጣንም በጥናት የተረጋገጠ ነው። በተጨባጭም ከጥናቶች ባሻገር በክልላችን ሰፋ ያለ የተማሪ የስራ አጥነት ችግር ያለበት፣ እስካሁን ድረስም ከ109,697 አካባቢ የምሩቃን፣ የዩኒቨርሲቲ ምሩቃን ወደ 45,000፣ TVET ትምህርትና ቴክኒክና ሙያ ከ64,000 በላይ፣ ያም ቢሆን ቢሮው የደረሰበት እና የመመዝገብ እድል ያገኙት እንጂ ከዚህ በላይ ስራ አጥ ያለበት ክልል፣ በገጠርም በከተማም በጣም ሰፊ የስራ አጥነት ችግር ያለበት፣ ሰፊ የፍልሰት ከገጠር ወደ ከተማ የሚታይበት ነው። ይሄ በጣም በአግባቡ ከተጠቀምንበት በተለይ ሰፊ የተማረ ስራ ፈላጊ ጉልበቱንና እውቀቱን አጣምሮ ውጤታማ ሊሆን የሚችልበት ሁኔታ እንዳለ በጣም ግልጽ ነው። ነገር ግን በዚህ ዓመት ያለን አፈጻጸም ስናየው የተከበሩ የምክር ቤትም አባላት እንዳነሱት መሆን ካለበት አኳያ፣ ከእቅዳችን አኳያ በጣም ዝቅተኛ እንደሆነ እኛም በመስሪያ ቤታችን ገምግመናል። ከዚህ ለመሻገር የሚያስችለውንም ነገር ለማየት ሞክረናል። ይሄ ሪፖርት ለክልሉ መስተዳደር ምክር ቤት ሪፖርት ባደረግንበት ጊዜ 9% የሚሆን ነው። በአሁኑ ሰዓት ወደ 27% ደርሷል። ይሄም ቢሆን በጣም ማለት በአሁኑ ሰዓት ስል ባለፈው ወር ጀምሮ ማለት ነው። ለዚህ ምክንያት የሆኑ አሁናዊና በጣም በመሰረታዊነት ባለፉት ዓመታትም ዘንድሮና ዘንድሮ በተለይ ደግሞ በባሰ ሁኔታ የገጠሙ ችግሮች አሉ። በአጠቃላይ እንደ ተቋምም በአጠቃላይ አመራራችንም ትኩረት የምንሰጣቸው ማለት ነው። የመጀመሪያው በዚህ ዓመት የገጠመን ችግር ስራውን ዘግይተን የጀመርን መሆናችን ነው። ያ ሁላችንም በምናውቀው ምክንያት ከ2 ወር በፊት ነው ወደ ስራው የገባ ነው። ሁለተኛ ወደ ስራው ስንገባም ከስራ እድል መፍጠር በፊት መሰራት ያለባቸው ተግባራት በጣም በርካታ ጊዜ ወስደዋል። ለምሳሌ የስራ ፈላጊዎች ምዝገባ፣ የስራ ፈላጊዎች ስልጠና፣ የስራ ፈላጊዎችን የማደራጀት ስራ በጣም ረጅም ጊዜ ወስዷል። የእነዚህን አፈጻጸም ከቅድመ ስራ ስምሪት በፊት ያለውን ተግባር በምንወስድበት ጊዜ ከፍ ያለ የስራ አፈጻጸም ያለው ነው። ነገር ግን እነዚህን ሂደቶች አልፎ በተጨባጭ ወደ ስራ ስምሪት የገባውን ኃይል በምንወስድበት ጊዜ ቅድም በገለጽኳቸው ምክንያቶች ያው እንደሚታወቀው ጠቅላላ አመራራችንም ሙያተኞቻችንም ሌሎችም በዚህ ረገድ ድርሻ ያላቸው አካላት በአብዛኛው የትኩረት አካባቢያችን ህልውና በማስከበር ዘመቻ ስለነበር ለዚህ አገልግሎት የሚውለውን በጀት በተመሳሳይ ለህልውናችን ትኩረት የሰጠንበት ጊዜ ስለነበር በእነዚህና በሌሎች ምክንያቶች የቅድመ ዝግጅታችን ስራ በከፍተኛ ደረጃ ተገፍቷል።
ሌላው እና መሰረታዊ ችግር እና በጣም ሁልጊዜም እየፈተነን ያለ ለአፈጻጸማችንም ዝቅተኝነት አስተዋጽኦ ያደረገው በመንግስት በኩል የሚደረገው ድጋፍ ነው። ድጋፎቹ ብድር በማቅረብ ሊሆን ይችላል፣ መሬት በማቅረብ ሊሆን ይችላል፣ ሌሎች ለስራ እድል መፍጠሪያ የሚሆኑ መሰረተ ልማቶችን ማሟላትና ስልጠና መስጠትን ተገቢው ክህሎት እንዲጨብጡ ማድረግን የተመለከቱ ይሆናሉ። ብድር ከማቅረብ አኳያ በእኛ ክልል አሁንም ለተከበሩ የምክር ቤት አባላት ማስረዳት የምፈልገው ባለፉት ዓመታት ከ3.6 ቢሊዮን ብር በላይ በጥቅሉ ለመግለጽ 3 ቢሊዮን 608 490 ማነው 3 ቢሊዮን 608 ሚሊዮን 492,512 ብር ተመድቧል። ከዚህ ውስጥ ወደ 2.6 ሚሊዮን የሚሆነው በፌዴራል መንግስት፣ ቀሪው ደግሞ በክልሉ መንግስት የተመደበ ነው። ባለፈው ዓመትም ከ1.5 ቢሊዮን ብር በላይ የክልሉ መንግስት ለመመደብ ጥረት አድርጓል ለዚህ ዘርፍ። ነገር ግን ፈተና የሆነብን ከዚህ በፊት ባለፉት 4ና 5 ዓመታት ለወጣቱ ስራ ዕድል መፍጠሪያ ያሰራጨነው ገንዘብ በተለያየ መንገድ መመለስ አልቻለም። የአመላለሳችን ደረጃ በአሁኑ ሰዓት 97% እና ከዛ በላይ መሆን እየተገባው 86 87% ላይ ነው የሚገኘው። በዚህ ምክንያት በብዙ አካባቢዎች በአበዳሪ ተቋሙ ማለትም የአማራ ብድርና ቁጠባ ተቋም በብሔራዊ ባንክ የተተመነለትን ከ97% በታች በመውረዱ ምክንያት በብዙ አካባቢዎች ማበደር አልተቻለም። ብድር የምናበድረው ብድር አሁን በእጃችን በቢሊዮኖች የሚቆጠር ብድር ብር አለ። በመንግስት በኩል ይሄ ተመቻችቷል። በማቅረብ በኩል ለብድር የሚሆን ገንዘብ በማቅረብ በኩል ችግር አይደለም በእኛ ክልል። ዋናው ችግር ከዚህ ቀደም ብድሩን የወሰዱ ወጣቶች ወይም ደግሞ ስራ ፈላጊዎች የተበደሩትን ብድር በወቅቱ መመለስ ባለመቻላቸው ለሌሎች ተጨማሪ ወጣቶች ስራ ፈላጊዎች ማበደር አልተቻለም። ይሄን ደግሞ ከ3% በላይ የተበላሸ ብድር ያለበት ተቋም ማበደር እንደማይችል በብሔራዊ ባንክ በመወሰኑ እና ይሄ ደግሞ እንደ ሀገርም የሚሰራበት በመሆኑ ምክንያት ለወጣቶቻችን ብድር በአሁኑ ሰዓት በበቂ መጠን በተደራጁበት መጠን ማቅረብ እየቻልን አይደለም። ይሄ እንግዲህ ምናልባት ከኛ ክልል አቅም በላይ በ national ደረጃ የገጠመን ችግር እንዳለ ለማንሳት ነው። እንደዚህም ሆኖ ከ400 ሚሊዮን ብር በላይ እስካሁን ድረስ ለማበደር ጥረት ያደረግንበት በተለይ እንደ ምዕራብ ጎጃም፣ ሰሜን ሸዋ አይነት ዞኖች ላይ የብድር አመላለሳችን የተሻለ በመሆኑ ለእነዚህ አካባቢዎች ማበደር የቻልንበትና ሌሎችም እንደየባህሪያቸው የስራ ዕድል ለመፍጠር ጥረት ያደረግንበት እንደሆነ ማንሳት እንችላለን። ነገር ግን ዋነኛው ማነቆ ብድር አለመመለስ፣ በዚህ ምክንያት ደግሞ ሌሎች ወጣቶች መበደር አለመቻላቸው ነው። ከዛ ውጭ የመሬት እና የሼድ እነዚህ የመሳሰሉት አቅርቦቶች ናቸው። ሌላው ችግር ያው እንደምታውቁት አብዛኛው ሌሎች ሴክተሮች የኢኮኖሚ ሴክተሮች ከመጀመሪያው ጀምሮ የመሬት ዝግጅት እንደዚህ የሌለ በመሆኑ አንዳንዱም ካሳ የሚጠይቅ በመሆኑ በተለይ በራስ እድል ፈጠራ በመደራጀት በኢንተርፕራይዝ ደረጃ አደራጅተን በምንፈጥር የስራ እድል በሚፈለገው መንገድ አልሄድንም። እነዚህ ከአቅርቦት ጋር የተያያዙ ችግሮች እንዳሉ ለማንሳት ነው። ሁለተኛው ችግር ያው የኛ ተቋም የስራና ስልጠና ቢሮ በዋነኛነት የስራ እድል ፈጠራን የማስተባበር ተልዕኮ ቢኖረውም በዋነኛነት የስራ እድል የሚፈጥሩት የኢኮኖሚ ሴክተሮች ናቸው። ግብርና ነው፣ ማዕድን ነው፣ ኢንዱስትሪ ነው፣ ኮንስትራክሽን ነው፣ ሌሎች የአገልግሎት ዘርፎች ናቸው። ከነዚህ የአገልግሎት ዘርፎች ጋር ያለን ቅንጅታዊ አሰራር አሁንም በደንብ አንዱ ትልቁ ችግር ይሄ ነው። ከቅንጅታዊ አሰራር ጋር ተያይዞ በተለይ ለስራ እድል ፈጠራ ልክ ምርታማነትን ለማሳደግ የሚታቀደውን ያህል፣ የኮንስትራክሽን አፈጻጸምን ለማሳደግ የሚጣረውን ያህል፣ ለእግረ መንገዱን ኢኮኖሚው የስራ እድልን እየፈጠረ ነው ወይ የሚለው ላይ ያለው ትኩረትና ቅንጅት አሁንም ችግር እንዳለበት በተቋም ደረጃ እየገመገምን በዋነኛነት እኛም ይህን የግንባር ቀደሙን ድርሻ ወስደን ተቋማችን መስራት እንዳለበት በጋራ እየገመገምነው ነው። በዋነኛነት ከዚህ ጋር በተያያዘ የስራ እድል ፈጠራ ስራችን ትልቅ ማነቆ የገጠመው እንደሆነ ለማንሳት ነው። ከዛ ውጭ በስራ ፈላጊዎችም ዘንድ የሚታየው አመለካከት ሁሉን ነገር ከመንግስት የመጠበቅ፣ በራስ አቅምና በቤተሰብ አቅም ለመሄድ አለመሞከር ትልቅ ፈተና ሆኖና ያም በተለይ በዚህ ረገድ ያለውን የአመለካከት ለውጥ በማምጣት በኩል በጣም ሰፊ ችግር እንዳለ ለማንሳት ነው። ስለሆነም አሁንም በዋነኛነት እኛ እንደ ተቋም እንደ አንድ አስተባባሪ ተቋም፣ እንደ አንድ የስራ እድል መፍጠሪያ እንደሚፈጥር ተቋም የራሳችንን ድርሻ እንደምንወስድ እንደተጠበቀ ሆኖ በየደረጃው ያለ አመራርም የስራ አጥነት ችግር ልክ የኑሮ ውድነቱን ያህል የሌሎችንም አገራዊና ክልላዊ ችግሮች ባልተናነሰ የስራ አጥነት ችግር እጅግ ፈተና መሆኑን፣ በኢኮኖሚው ውስጥ ወጣቱን ስራ ፈላጊውን ካለማሳተፍ፣ ድርሻው እንዲወጣ ካለማድረግም በላይ ውጤቱ በአጠቃላይ ሰላማችን፣ በአጠቃላይ ደህንነታችን ላይ የሚኖረውን አሉታዊ ተጽዕኖ በመረዳት በየደረጃው ከፍተኛ ርብርብ ማድረግ አለብን። ይሄን ለሌላ ለመግፋት ሳይሆን በዋነኛነት ራሳችንም የምንሰራው፣ ነገር ግን ደግሞ በየደረጃ ያለ አመራር ሊደግፈን ይገባል። ባህሪው በጣም ተሻጋሪ በራሳችን የሚሰራ ስራ ባለመሆኑ ሌሎችንም አካላት ማስተባበርና ማቀናጀት በተከታታይ መስራት የሚጠይቅ በመሆኑ እንዲህ አይነት ፈተናዎች ያሉበት እንደሆነና እኛም እንደ ተቋም ዛሬ ምክር ቤቱ የሰጠንን አስተያየት ይዘን በቻልነው መጠንና አቅም ለመስራት ጥረት እንደምናደርግ ለመግለጽ ነው። አመሰግናለሁ።